ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? አለን አለን። ዛሬ የምናየው 42 ቃላት ለእንግሊዝኛ ጀማሪዎች የሚል ነው። ስለዚህ ቃላት እናያለን ማለት ነው። በአማርኛና በእንግሊዝኛ ለጀማሪዎች የሚሆኑ ቃላቶች እናያለን ማለት ነው። ስለዚህ የዛሬው ትምህርት ይሄ ይመስላል። በጥሞና ይከታተሉን። ወደ ትምህርቱ እንገባለን። አንደኛ day፣ day፣ day ምን ማለት ነው? እለት ወይም ቀን፣ እለት ወይም ቀን፣ እለት ወይም ቀን ማለት ነው። ስለዚህ day ብዙ ትርጉም አለው እንደ condition ኑ፣ ግን እለት ወይም ቀን ማለት ነው። ሁለተኛ week፣ week፣ week ምን ማለት ነው? ሳምንት፣ ሳምንት፣ ሳምንት ማለት ነው። So week ምንድነው? ሳምንት። ሶስተኛ 2 weeks፣ 2 weeks፣ 2 weeks ምን ማለት ነው? 2 ሳምንት። 2 weeks ማለት ምን ማለት ነው? 2 ሳምንት። ስለዚህ 2 weeks ምንድን ነው? 2 ሳምንት ማለት ነው። አራተኛ fortnight፣ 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 fortnight። T silent ነው የምናደርገው ስናነብ። ስለዚህ ይህም ምን ማለት ነው? 2 ሳምንት ማለት ነው። ስለዚህ 2 weeks ማለት እንችላለን፣ fortnight ማለት እንችላለን። ምን ማለት ነው? 2 ሳምንት ማለት ነው። ሁለቱም ማለት ነው። አምስተኛ month፣ month፣ month ምን ማለት ነው? ወር፣ ወር፣ ወር። ስለዚህ month ምን ማለት ነው? ወር ማለት ነው። Fortnight 2 ሳምንት፣ 2 weeks 2 ሳምንት ተመሳሳይ ነው። Day ምን ማለት ነው? እለት ወይም ቀን ማለት ነው። አንድ ቀን እንደማለት ነው። ሁለተኛ week ምን ማለት ነው? ሳምንት ማለት ነው። So በዚህ መሰረት day እለት ወይም ቀን፣ week ሳምንት፣ 2 weeks፣ day እለት ወይም ቀን፣ week ሳምንት፣ 2 weeks 2 ሳምንታት ወይም fortnight 2 ሳምንታት ይሆናል ማለት ነው። Month ወር ማለት ነው። So በዚህ መሰረት እንለያለን። ወደ ቀጣይ እንሄዳለን። ስድስተኛ weekend፣ weekend፣ weekend። Weekend ምን ማለት ነው? የሳምንቱ መጨረሻ ወይም የሳምንቱ መጨረሻ የእረፍት ቀን ማለት እንችላለን። የሳምንቱ መጨረሻ ወይም የእረፍት ቀን። Weekend ምንድነው? የሳምንቱ መጨረሻ ወይም የእረፍት ቀን። ሰባተኛ year፣ year፣ year ምን ማለት ነው? አመት፣ አመት፣ አመት year ማለት ነው። Year ምን ማለት ነው? አመት። እሺ፣ ስምንተኛ decade፣ decade፣ decade ማለት ነው? 10 አመት ማለት ነው። Decade፣ decade ምን ማለት ነው? 10 አመት። One decade ከተባለ 10 አመት ማለት ነው። 2 decade ከተባለ ምን ማለት ነው? 20 አመት እንደማለት ነው። ስለዚህ decade ምንድነው? 10 አመት ማለት ነው። ዘጠነኛ century፣ century፣ century ምን ማለት ነው? ክፍለ ዘመን ወይም 100 አመት ማለት ነው። Century ምን ማለት ነው? ክፍለ ዘመን ወይንም 100 አመት፣ ክፍለ ዘመን ወይም 100 አመት ማለት ነው። አስረኛ millennium፣ millennium፣ millennium ምን ማለት ነው? ሺህ አመት፣ ሺህ አመት። So ሺህ አመት ምንድነው? Millennium። ስለዚህ ስንከልሰው ምን ይሆናል? Weekend ምንድነው? የሳምንቱ መጨረሻ ወይም የእረፍት ቀናት የምንለው ቅዳሜና እሁድ በኢትዮጵያ ማለት ነው። ሰባተኛ year ማለት ነው አመት፣ አንድ አመት ማለት ነው year። ስምንተኛ decade፣ decade ምንድነው? 10 አመት። ዘጠነኛ century ክፍለ ዘመን ማለት ነው ወይም 100 አመት ማለት ነው። አስረኛ millennium ምንድነው? ሺህ አመት ማለት ነው። በዚህ መሰረት እናያለን ማለት ነው። ለምሳሌ የሆነ ጦርነት ለ10 አመት ቢካሄድ ምን ተካሂዷል እንላለን? For one decade ማለት ነው ምንለው ማለት ነው። Decade እንላለን ማለት ነው። ጥያቄ ስላለ ነው መጨረሻ ላይ እጠይቃችኋለሁ። ስለዚህ እዚህ ጋር decade፣ millennium እና century ልዩነቱን ያዙ። 11ኛ Monday፣ Monday፣ Monday ምን ማለት ነው? ሰኞ። Monday ምን ማለት ነው? ሰኞ። ስለዚህ እሱን እንይዛለን። 12ኛ Tuesday፣ Tuesday፣ Tuesday ማለት ነው ማክሰኞ፣ ማክሰኞ፣ ማክሰኞ። 13 Wednesday፣ Wednesday፣ Wednesday ምን ማለት ነው? ረቡዕ ወይም ሮብ፣ የተለመደው ሮብ ነው የምንለው። Normally ረቡዕ ማለት ነው። Wednesday ረቡዕ፣ Wednesday ረቡዕ። 14 Thursday፣ Thursday፣ Thursday ማለት ነው? ሐሙስ፣ ሐሙስ፣ ሐሙስ እንላለን። Thursday, Thursday, Thursday። ስለዚህ ሐሙስ ማለት ነው። 15። Okay, Monday ምንድን ነው? ሰኞ ነው። Tuesday ማክሰኞ፣ Wednesday ረቡዕ፣ Thursday ሐሙስ፣ Friday አርብ ማለት ነው። እሺ፣ Friday 15ኛ። Friday, Friday, Friday ምን ማለት ነው? አርብ፣ አርብ፣ አርብ ማለት ነው። አርብ ቀን ማለት ነው። Friday። እሺ፣ 16 Saturday, Saturday, Saturday ምን ማለት ነው? ቅዳሜ፣ ቅዳሜ፣ ቅዳሜ። Saturday means ቅዳሜ። Monday ሰኞ፣ Tuesday ማክሰኞ፣ Wednesday ረቡዕ፣ Thursday ሐሙስ፣ Friday አርብ፣ Saturday ቅዳሜ። 17ኛ Sunday ምን ማለት ነው? እሁድ። Sunday, Sunday, Sunday ምን ማለት ነው? እሁድ፣ እሁድ፣ እሁድ ማለት ነው። ስለዚህ አሁን ስንከልሰው ሁሉም Monday ሰኞ፣ 12ኛ Tuesday ማክሰኞ፣ 13ኛ Wednesday ረቡዕ፣ 14ኛ Thursday ሐሙስ፣ 15ኛ Friday አርብ፣ 16 Saturday ቅዳሜ፣ 17 Sunday እሁድ ማለት ነው። በዚህ መሰረት እንይዛለን። ስለዚህ እንደዚህ እያየን በጣም ይጠቅማል ብዬ አስባለሁ። ወደ ቀጣይ እንሄዳለን። 18 አሁን ደግሞ ወሮች ገብተናል። የአሁኖቹ ቀኑ የሳምንት ቀናት ነበር። ወር ገብተናል። 18 January, January, January ምን ማለት ነው? ጥር፣ ጥር፣ ጥር። January ምንድን ነው? ጥር። 19 February, February, February ምን ማለት ነው? የካቲት፣ የካቲት፣ የካቲት። ስለዚህ ምንድነው? February የካቲት ማለት ነው። January ጥር፣ February የካቲት። 20ኛ March, March, March ማለት ነው መጋቢት፣ መጋቢት፣ መጋቢት። March ምንድነው? መጋቢት 20ኛ ማለት ነው። January ጥር፣ February የካቲት፣ March መጋቢት። 21 April, April, April ማለት ነው ሚያዝያ፣ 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 ሚያዝያ። አፕሪል ሚያዝያ። 22 እንሄዳለን። May, May, May ምን ማለት ነው? ግንቦት፣ ግንቦት፣ ግንቦት። May ምንድን ነው? ግንቦት። ስለዚህ አፕሪል ሚያዝያ ነው። May ግንቦት ማለት ነው። 23ኛ፣ 23 June, June, June ምን ማለት ነው? ሰኔ፣ ሰኔ፣ ሰኔ። June ምን ማለት ነው? ሰኔ። ስለዚህ ከመጀመሪያው ስንጀምር January ምንድን ነው? ጥር። 18ኛ January ጥር። 19 February ምንድን ነው? የካቲት። February የካቲት። 20 March ምን ማለት ነው? መጋቢት። March መጋቢት። 21 አፕሪል ምንድን ነው? ሚያዝያ። አፕሪል ሚያዝያ። 22 May ግንቦት። May ግንቦት። 23 June ሰኔ። June ሰኔ። ወደ ቀጣይ እንሄዳለን። 24ኛ July, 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 July ምን ማለት ነው? ሐምሌ፣ ሐምሌ፣ ሐምሌ። July means ሐምሌ። 25 August, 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 August ምን ማለት ነው? ነሐሴ፣ ነሐሴ፣ ነሐሴ። August means ነሐሴ። 26ኛ September, September, September ምን ማለት ነው? መስከረም፣ መስከረም፣ መስከረም። September መስከረም። July ሐምሌ፣ August ነሐሴ፣ September መስከረም። 27 27ኛ October, October, October ምን ማለት ነው? ጥቅምት፣ ጥቅምት፣ ጥቅምት። October ጥቅምት። 28ኛ November, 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 November ማለት ነው ህዳር፣ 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 November ህዳር፣ September መስከረም፣ October ጥቅምት፣ November ህዳር። 29 December፣ December፣ December ማለት ነው ታህሳስ፣ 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 December ታህሳስ። ስለዚህ July ሐምሌ፣ August ነሐሴ፣ September መስከረም፣ October ጥቅምት፣ November ህዳር፣ December ታህሳስ ማለት ነው። ከ September እስከ December ያሉት September፣ October፣ November፣ December ሁላቸውም ber ber የሚል ነገር አለ። MBER ማለት ነው። በሱ መያዝ እንችላለን። September መስከረም፣ October ጥቅምት፣ November ህዳር፣ December ታህሳስ ማለት ነው። 30ኛ day፣ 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 day ምን ማለት ነው? ቀትር፣ ፀሐያማ ወቅት ማለት ነው። ቀትር መጀመሪያ day ምን ብለናል? እለት ወይም ቀን ብለናል። ስለዚህ ብዙ ትርጉም አለው ያልኩት ለዛ ነው። Day ቀትር የምን ተቃራኒ ሲሆን? የምሽት ተቃራኒ ሲሆን ማለት ነው። ስለዚህ day ማለት ቀትር ማለት ነው። 31 noon time፣ noon time፣ noon time ምን ማለት ነው? ይህም ቀትር ማለት ነው። ከ day ተመሳሳይ ነው ማለት ነው። Noon time ቀትር። 32 morning፣ morning፣ morning ምን ማለት ነው? ጠዋት፣ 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 morning ጠዋት። ስለዚህ በዚህ መሰረት ይሆናል። 33 afternoon፣ afternoon፣ afternoon ከሰዓት በኋላ ማለት ነው።
ስለዚህ afternoon ማለት ነው ከሰዓት በኋላ፣ ከሰዓት በኋላ፣ ከሰዓት በኋላ ማለት ነው። Day ምንድን ነው? ቀትር። Noon time also ቀትር ነው። Morning ጠዋት፣ afternoon ከሰዓት በኋላ ማለት ነው። 34 evening፣ evening፣ evening ምን ማለት ነው? ማታ፣ ማምሻ፣ ማሻ ያልኩት ማምሻ አለው መሀል ላይ። ስለዚህ ማታ፣ ማምሻ ወይም ምሽት ተመሳሳይ ነው። Evening ማለት ነው ማታ፣ ማምሻ or ምሽት ማለት ነው። ስለዚህ evening ማለት ማታ፣ ማምሻ or ምሽት ማለት ነው። ስለዚህ እነዚህን እንይዛለን ማለት ነው። Day ቀትር፣ noon time also ምንድነው? እሱም ቀትር ነው። Day ም noon time ቀትር ነው። Morning ምንድነው? ጠዋት፣ afternoon ከሰዓት በኋላ፣ evening ማታ፣ ማምሻ ወይም ምሽት ማለት ነው። 35 midnight፣ midnight፣ midnight ምን ማለት ነው? ሌሊት፣ ሌሊት። ስለዚህ ሌሊት ለማለት ምን እንላለን ማለት ነው? Midnight፣ midnight። ስለዚህ midnight ምንድነው? ሌሊት ማለት ነው ማለት ነው። 36 tonight፣ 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 tonight ማለት ነው ዛሬ ማታ፣ ዛሬ ማታ፣ ዛሬ ማታ። ስለዚህ tonight ምንድነው? ዛሬ ማታ ማለት ነው። 37 midday፣ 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 midday ነው። እኔ ራሱ ግራ ገባኝ። Midday፣ midday ምን ማለት ነው? እኩለ ቀን፣ እኩለ ቀን። ይሄ ከቀትር ጋር ተመሳሳይ ነው ማለት ነው። ይሄ noon time ያልነው ማለት ነው። ስለዚህ midday ምን እኩለ ቀን። 38ኛ today፣ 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 today ምን ማለት ነው? ዛሬ ማለት ነው። ዛሬ። ስለዚህ midnight ምንድነው? ሌሊት ማለት ነው። Tonight ዛሬ ማታ፣ midday እኩለ ቀን፣ today ዛሬ፣ ዛሬ ማታ ሳይሆን ቀንም ሳይሆን today ማለት ዛሬ ማለት ነው። 39 date፣ date፣ date normally ማለት ነው ቀን ማለት ነው። Date ማለት ምን ማለት ነው? ቀን ነው። 40ኛ ደግሞ ስናይ day ወይም day time ወይም noon time እነዚህ በሙሉ ምንድነው? ቀን ነው የሚያመለክቱት። ቀን ለማለት ከፈለግን date ማለት እንችላለን፣ day ማለት እንችላለን፣ day time ማለት እንችላለን፣ noon time ማለት እንችላለን ማለት ነው። ስለዚህ ቀን ለማለት በዚህ መጠቀም እንችላለን። ስለዚህ ስንከልሰው እንዴት ይሆናል? Midnight ማለት ምን ማለት ነው? ሌሊት ማለት ነው። 35ኛ midnight ሌሊት ማለት ነው። 36ኛ tonight ማለት ምን ማለት ነው? ዛሬ ማታ ማለት ነው። 37ኛ midday ማለት ምን ማለት ነው? እኩለ ቀን ማለት ነው። 38ኛ today ምን ማለት ነው? ዛሬ ማለት ነው። 39ኛ date ምን ማለት ነው? ቀን ማለት ነው። 40ኛም እንደዛው day ወይም day time ወይም noon time ምን ማለት ነው? እነዚህም ቀን ማለት ነው። ስለዚህ date ከተባልን ቀን ነው። በቃ እነዚህ day Day time፣ noon time እነዚህ በሙሉ ቀን ነው የሚያመለክቱት ማለት ነው። 41ኛ ስናይ ደግሞ anniversary ወይም celebration ወይም holiday እነዚህ በሙሉ ምንድነው የሚያመለክቱት? በዓል። በዓል ለማለት ከፈለግን anniversary፣ celebration፣ holiday። Anniversary or celebration or holiday። Anniversary ወይም celebration ወይም holiday ምንድነው? በዓል ማለት ነው። ስለዚህ በዓል ለማለት ከፈለግን እነዚህ ሁሉ መጠቀም እንችላለን። 42ኛ birthday፣ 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 birthday ምን ማለት ነው? የልደት ቀን። Birthday ማለት የልደት ቀን ነው። ስለዚህ ስንከልሰው ምን ይሆናል? Anniversary። Anniversary ምን ማለት ነው? በዓል ማለት ነው። Celebration ም ምን ማለት ነው? በዓል ማለት ነው። Holiday ም በዓል ማለት ነው። Birthday ም ምን ማለት ነው? የልደት ቀን ማለት ነው። ስለዚህ በዚህ መሰረት ይሆናል። ጥያቄ ደግሞ ልጠይቃችሁ። የዛሬ ትምህርት አልቋል፣ ጀነራል አልቋል። ግን ጥያቄ ልጠይቃችሁ። በተማራችሁት ከ42 ቃላቶች እነዚህ ምን እንደሚመስሉ ቀጥሎ የሚቀርቡ ጥያቄዎች ከየትኛው ጋር እንደሚገናኙ እስቲ አስቡና ትመልሱልኛላችሁ። እኔም መልሱን እነግራችኋለሁ እዚሁ። አንደኛ ከ1990 እስከ 1999 ምን ይመስላችኋል? ከተማርነው አስቡ። እያሰባችሁ ነው? እሺ ጥሩ። ከ1990 እስከ 1999 ስንት መሀላቸው ላይ ስንት አለ? 10 ዓመት ልዩነት አለ። ከ90 እስከ 99 ስለሆነ 90ም ጀምሮ ስትቆጥሩ ስንት ይሆናል? 10 ዓመት። ይህ ምን ያመለክታል? Decade፣ decade፣ አንድ decade ማለት ነው። ሁለተኛው ጥያቄ ከ2000 እስከ 2099 ስንት ዓመት አለ በመሀላቸው? 100 ዓመት። ምክንያቱም 2000 ጀምሮ ስንቆጥር እስከ 99 ስንቆጥረው 100 ነው የሚሆነው። ስለዚህ ምንድነው ይሄኛው? Century፣ century ሁለተኛው ማለት ነው። One century ነው ማለት ነው። ወይም አንድ ክፍለ ዘመን ማለት ነው። ሶስተኛው ከ1000 እስከ 1099፣ 1999 በመካከላቸው ስንት አለ ልዩነት? 1000 ማለት ነው። ስለዚህ ከ1000 እስከ 1999 ያለው ዘመን ምን ይባላል ማለት ነው? አንድ millennium ይባላል። One millennium ማለት ነው። ስለዚህ